ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ? ዛሬ የምናወራው ስለ ትውውቅ ነው። መተዋወቅ ምን ይጠቅማል፣ እንዲሁም ያለ መተዋወቅ ምን ይጎዳል የሚሉትን ነገሮች እንደው ከራሳችን ህብረተሰብ ዞር ዞር እያልን የምናይ ይሆናል፣ በእኔ እይታ ማለት ነው። እንዲሁም ልነግራችሁ የምፈልገው ውድ የቻናሌ ቤተሰቦች፣ ሁል ጊዜ የማወራቸው ነገሮች ስህተት ሊሆኑ ይችላሉ። ሁሉም ነገር ልክ ላይሆን ይችላል። ልክ ባልመሰላችሁ ቦታ ላይ እዚህ ጋር ተሳስተሻል፣ እዚህ ጋር እይታሽ ልክ አይደለም ብላችሁ comment ብትሰጡ በጣም ነው ደስ የሚለኝ። በተረፈ እንደምወዳችሁ አትርሱሽ። ያው ተነስቶ ሂጃብ ፈልጎ ላለማድረግ እንደዚህ አድርጌ የመጣሁት። አብዛኞቻችን አብረን የምንኖረው ሳንተዋወቅ ነው። አብዛኛዎቻችን በተለይ በእኛ ህብረተሰብ ሳንተዋወቅ አብረን እንኖራለን። ያለመተዋወቃችን ያለመነጋገራችን ደግሞ ብዙ ችግሮችን ይፈጥራሉ። ምክንያቱም ሳንተዋወቅ አንድን ሰው በግምት ብቻ ነው ይህ ሰው እንደዚህ ሊሆን ይችላል ብለን ሩቅ መሄድ አይጠበቅብንም። በቤተሰቦቻችን መካከል አብዛኛው የኢትዮጵያ ህብረተሰብ ፍቅሩን እንኳን የመግለጽ ልምድ የለንም። ለእናታችን ፍቅራችንን የመግለጽ ልምድ የለንም። ፍቅራችንን እንኳን ለመግለጽ ብንሞክር ስላለመድን እናታችንን ለምሳሌ ደውለን እናቴ እኔ በጣም ነው የምወድሽ፣ ላደረግሽልኝ በሙሉ አመሰግንሻለሁ ብንላት ቀጥታ የምታደርገው ነገር ታለቅሳለች። ለምን? ልጄ የሆነ ነገር ልትሆንብኝ ነው፣ ልጄ የሆነ ነገር ሊሆንብኝ ነው ብላ ነው ቀጥታ የምታስበው እንጂ ፍቅራችንን መግለጽ ስላለብን ብላ አታስብም። በጣም ነው የምትጨነቀው። ሌሊት መተኛት አትችልም። ምን ልትሆንብኝ ነው? ምን ሆና ነው? ከፍቷት ይሆን ወይ ከፍቶት ይሆን ወይ ነው ብላ የምታስበው ማለት ነው። ምክንያቱም እየለመድን ስላላደግን ማለት ነው። መተዋወቅ ያለመተዋወቅ ብዙ ችግሮችን ያመጣል። ለምሳሌ እኔ በአብዛኛው ነገር ማወራው ከራሴ ህይወት ተነስቼ አብዛኞቻችንን ያካትታል ብዬ የማስበውን ነው። የሰማሁትን ወይም ደግሞ ያነበብኩትን አይደለም ይዤ የምመጣው። አብዛኛዎቻችን የምንኖረውን ህይወት እኔም ራሴ ያለፍኩበትን የምኖርበትን ህይወት ነው ይዤ የምመጣው። ምናልባት ልክ የማይሆኑ ወይም ደግሞ መባል የሌለባቸውን ነገሮች ልል እችላለሁ። እናንተ ደግሞ ይሄ ነገር እንደዚህ እንደዚህ ነው ብላችሁ ታርሙኛላችሁ ማለት ነው። ምክንያቱም እኔ perfect አይደለሁም፣ ልሳሳት እችላለሁ። እይታዬ ልክ ላይሆን ይችላል። ምናልባት እኔ የማይበት የራሴን ብቻ ሊሆን ስለሚችል እናንተ ጋርም ያለውን ነገር ታካፍሉኛላችሁ ማለት ነው። እና አብዛኞቻችን ሳንተዋወቅ አብረን ስለምንኖር፣ ስለዚህ ምንድን ነው ችግሩ ያለመተዋወቅ ካላችሁኝ፣ በራሳችን በአንድ ቤተሰብ ውስጥ አንድ ቤት ውስጥ እየኖርን እኔ የማልፍበት የተለያዩ ችግሮች ሊኖሩ ይችላሉ። የተለያዩ challenge ኦች ሊኖሩ ይችላሉ። የተለያየ መጥፎ ቦታ ልውል እችላለሁ። አብሬ የምኖራቸው ወንድሞቼ even ቤተሰቦቼ ላያውቁ ይችላሉ። ምናልባት አንተ እገዛ በሚያስፈልግ አይነት ሁኔታ ውስጥ እያለፍክ ሊሆን ይችላል። መነጋገር ስላለመድን ግን ሳንነጋገር እነሱም የእኛም ቤተሰቦች ወይም ደግሞ ወንድም እህቶቻችን ለእኛ በግምት ብቻ ነው እንደዚህ ልትሆን ትችላለች ብለው የሚስሉን ማለት ነው። ለዚህ ነው አብዛኛውን ጊዜ ፍቅር የለንም እርስ በራሳችን ማለት እንተሳሰባለን። መተሳሰባችን ለምሳሌ እኔ ለወንድሜ በጣም ጥሩ ነገር ልመኝ እችላለሁ፣ ግን በጣም ጥሩ ነገር እንደምመኝለት አልነግረውም። ምክንያቱም ስላለመድን ማለት ነው። እሱም እንደዛው ሰው ስለሆንን፣ ወንድማማቾች ስለሆንን፣ ቤተሰብ ስለሆንን የሚያስተሳስረን የሆነ ፍቅር ሊኖር ይችላል። እንድንተዛዘን የሚያደርገን ነገር ሊኖር ይችላል። የበለጠ ግን ብንነጋገር ብዙ ነገሮቻችን ቀርፈን እያንዳንዱን የምናልፍበትን መንገድ እየተነጋገርን የተሻለ ቦታ መድረስም እንችላለን። ልምዱ ግን ስለሌለ ሳንተዋወቅ አብረን እንኖራለን። እንዲሁም ፍቅራችንን ሳንገላለጽ፣ ሳንመሰጋገን እናልፋለን። ጊዜያችን ያልቃል፣ እድሜያችን ያልቃል፣ እንሞታለን። በግምት ደረጃ እንጂ አብዛኞቻችን አንተዋወቅም። ለምሳሌ እኔ ወንድሞች የሚስሉኝ በሌላ አይነት መንገድ ነበረ። አሁን የሄድኩኝ ጊዜ ግን I don't know እኔ ልሁን የጀመርኩት ብቻ ቤት ውስጥ መነጋገር እንዳለብን ምናምን አድርጌ ተነጋገርን። በጣም more ተዋወቅን እና ተነጋገርን። እኔ እኮ ምገምትህ እንደዚህ ነበረ፣ እኔ እኮ ምገምትሽ እንደዚህ ነበረ። ወንድሞቼ እኔን የሚስሉኝ እኔ ያልሆንኩትን አይነት አድርገው ነበር፣ የእኔ ወንድሞች ማለት ነው። ይህ ደግሞ በብዛት አብዛኛውን ቤት ያለ ችግር ነው። ይህ ምን የደረስኩበት ለምንድን ነው? ስለተነጋገርን ነው። ብዙ ጊዜ አናወራም ነበረ፣ አናወራም። እኔ በጣም ብስጩ ነኝ በባህሪ። ስለማስብላቸውም ለወንድሞቼ ስለማስብላቸውም ቶሎ ብዬ የሆነ ነገር ስሰማ እቆጣለሁ። ለነገሩ አብዛኛው ለወንድሞቼ ብቻ ሳይሆን ለብዙ ሰው እንደዛ ነው። ለዛ ነው ሰው የለኝም ማለት እኔ ጓደኛም አይበረክትልኝም። ሰዎች ከኔ ጋር በጓደኝነት ረጅም እድሜ አይቆዩም። ምክንያቱም እኔ ስለ ሳስብ ለሰው እናደዳለሁ። ፍቅሬን የምገልጸው ለዛ ሰው በቁጣ ነው። ሰዎች ደግሞ ያንን ነገር አይረዱም። እና ወደ ራሴ ስመለስ አሁን ነው ከቤተሰቦቼ ጋር ራሱ የተዋወቅነው ከወንድሞቼ እና ሳቅን። ለካስ እንደዚህ ነሽ እንዴ? እኔ እኮ ለካስ እንደዚህ ነህ እንዴ? እኔ እኮ እንደዚህ ነበር ምገምትህ፣ እኔ እኮ እንደዚህ ነበር ምገምትሽ ተባብለን ማለት ነው። እና መነጋገር በጣም በጣም ብዙ ነገሮችን ያሻሽላል። በጣም ፍቅራችንን ያበዛል። ስንተዋወቅ እንተዛዘናለን፣ ስንተዋወቅ እንተጋገዛለን። ለምሳሌ የኔ ትልቁ ወንድም የሆነ ጊዜ ኃይለኛ ችግር ውስጥ ገብቶ ነበረ። በጣም ኃይለኛ ችግር ውስጥ ማለት ነው። እና ለአንድ አመት ያክል ስንደውል ስልክ አያነሳም። እና ሁላችንም የየራሳችንን ግምት ወስደን በቃ አይፈልገንም፣ በቃ ወንድምነታችንን አይፈልግም፣ እህትነታችንን አይፈልግም ብለን ሁሉም በየአቅጣጫው የራሱን ነገር አድርጎ ነበረ። እና ራሱን እስከ መጉዳት ድረስ እየሄደ ነበር። በዛ ሰዓት ራሱን እንዴት አድርጎ ማጥፋት እንዳለበት ነበር እሱም ያስበው። ራሱን ለማጥፋት የሆነ ነገር ሲያደርግ ሰው ያዘው። ከዛም በኋላ እንደዚህ እንደዚህ ነው ብሎ ልጁ መጥቶ አወራ ለቤተሰብ። ከዛን እንደምንም ትንሹ ወንድሜ በጣም ጎበዝ ነው ብሩክ፣ ሄዶ አናግሮት ምናምን አምጥቶት፣ ከዛም በኋላ የሆነ ሰው ሊያናግር ይፈልጋል ብሎ ድንገት እጁ ጆሮ ላይ አረገ ስልኩን። እኔ ደውዬ ነበር እና ከዛን አውራኝ እንዳትዘጋው ምናምን ብዬ አወራን። በጣም ብዙ ችግሮችን አልፎ በጣም ብዙ መከራዎች ውስጥ ነበረ። ሰውን ከማመን ነው እሱ የተጎዳው። ሰዎችን አምነው ሰዎች ደግሞ ከዱት። የሰው ንብረት ነበር ይዘው የሄዱትና ያ ነገር የሚከፈል አልመሰለው። ወዲያውኑ ተነጋገርን ከወንድሜ ጋር ምናምን ምናምን፣ ያንን ነገር የተፈጠረውን ነገር fix አረግን ማለት ነው። ይህ ምንድን ነው? ባንነጋገር ኖሮ እሱም አልፎ ነበረ። ስለዚህ መነጋገር ብዙ ችግሮችን፣ ብዙ ነገሮችን፣ ለብዙ ጥፋቶች መፍትሄ ይሆናል። እንዲሁም ደግሞ እየተዋደድን እየተሳሰብን ለምን ፍቅራችንን ሳንገላለጽ እናልፋለን? ለምሳሌ በ YouTube ላይ ያሉ couple ኦች አብዛኞቻቸው ሚዲያ ላይ ሲመጡ ነው የሚተዋወቁትና የእውነት እየተዋደዱ የሚሄዱት። ለምን? በቪዲዮ ለቪዲዮ ሲሉ፣ ለ audience ኣቸው ሲሉ ጥያቄዎች ሲጠየቁ ጥያቄዎች ይመልሳሉ። ለሰዎች ለማሳየት ሲሉ ይሳሳማሉ። ለሰዎች ለማሳየት ሲሉ ፍቅራቸውን ይገላለጻሉ። እንደዛ እንደዛ እያለ more እየተከፈቱ እየተከፈቱ ሄዱና ፍቅራቸው ይጨምራል። ለዛ ነው couple ሆነው ባልና ሚስት ወይም ደግሞ ፍቅረኛማቾች ሆነው ሚዲያን መጠቀማቸው ብዙ ፍቅራቸውን ይጨምራል። ያ ነገር ፍቅራቸውን ይጨምራል ማለት ነው። ምክንያቱም more እየተዋወቁ ይሄዳሉ። ለሰዎች ብሎ የሚሰሩት ነገር ድፍረት እያገኙ ይሄዳሉ። ለምሳሌ አንድ ሰው እስቲ እወድሃለሁ፣ ኢትዮጵያ ባልና ሚስት እስቲ ባልሽን እወድሃለሁ በይው ብትባል አብዛኛውን ሞት ነው የሚሆንባቸው፣ ወይም ወደዛ ዞራ ነው። እኔ በጣም ነው የምወደው፣ የምወድ እንኳን አይሉ የምወደው። እሱም እንደዛው እኔ እሷን በጣም ነው የምወዳት፣ ለእሷ በላት፣ ለእሷ እንደዛ በላት። ይጨንቃቸዋል። ለምን? ስላለመድን ነው። ይሄ ጥፋት አይደለም፣ ስላለመድን ነው። ግን መልመድ አለብን። እንደዚህ አይነት ነገሮችን ስንለምድ ህይወታችን ውስጥ ውብ የሆነ ነገር ይፈጠራል። መተዛዘን፣ መተዋወቅ፣ ውሏችንን እናውቃለን። የምናልፍበትን ችግር ስንተዋወቅ እንተዛዘናለን። እኔ የሆነ ጊዜ ለእናቴ ደወልኩላት እና እናቴ በጣም ነው የምወድሽ፣ አንቺ በጣም ብዙ ነገር አርገሽ አሳድገሽናል፣ አንቺ ጀግና እናት ነሽ፣ በጣም ነው የምወድሽ ስላት አለቀሰች። ምን ሆነሽ ነው? ምን ሆነሽ ነው? ከፍቶሻል ብላ ማለት ነው። በጣም ተጨነቀች። እና ይህን ነገር ማስወገድ መቻል አለብን፣ መልመድ መቻል አለብን። ማውራትን፣ መነጋገርን፣ መመሰጋገን፣ ፍቅራችንን መገላለጽ ብዙ ጥቅሞች ስላሉት ነው። ብዙ ጥቅሞች። ምክንያቱም ሰውን የእውነት ከምታውቀውና ዝም ብለህ በግምት የምትሰጠው በጣም ስለሚለያይ ማለት ነው። ሌላም ምሳሌ ማንሳት ይቻላል። ለምሳሌ አንድ ግቢ ውስጥ ተከራይቶ የሚኖሩ ሰዎች ባለመነጋገራቸው፣ ባለመተዋወቃቸው በጣም ብዙ ችግሮችን በራሳቸው ላይ ይፈጥራሉ። ለምሳሌ እኔ አንድ የማውቀው ግቢ አለ። አከራዩ የለም። አከራዩ የሚኖረው ውጭ ሀገር ነው። ተከራዮቹ ብቻ ናቸው እዛ የሚኖሩት። በመጀመሪያ ደረጃ አከራዩ ከነሱ ኪራይን መቀበል አይፈልግም ነበር። አንዱ አንዱን እየከሰሰ እየደወሉ ሲያስቸግሩት ለተወካዩ ማለት ነው የቤት ኪራይ ማስከፈል ጀመረ። መጀመሪያ የጀመረው በ100 ብር ምናምን ነው፣ በጣም በርካሽ ብር ማለት ነው። ያ ቤት 5,000 እና 6,000 አንዱ ክፍል ዘንጦ ይከራያል። ስለማይነጋገሩ ሁሉም የየራሳቸውን ክስ ነው የሚያቀርቡት። አይተዋወቁ፣ አንዱ አንዱን ይከሳል። ሁሉንም ግን ለብቻቸው ብትጠይቃቸው ሁሉም ከሳሾች ናቸው። ሁሉም ደጎች ናቸው ለራሳቸው። ሌላውን ሰው ነው መጥፎ አድርገው የሚያስቡት። ሰዎቹ መጥፎ ሆኖ አይደለም፣ ሁሉም መጥፎ ሆኖ አይደለም፣ ግን ስለማይነጋገሩ ነው። እና ይሄንን ታዘብኩኝና ለምንድን ነው ማትነጋገሩት? ሁላችሁም ሌላችሁ ላይ ጣት ትቀስራላችሁ። ሁላችሁም የዛን ሰው ችግር ነው የምታወሩት። ክፉ ሆናችሁ እኮ አይደለም። እስቲ ተነጋገሩ አልኳቸው። እኔ ቢነጋገሩ በጣም ብዙ ለውጥ እንደሚመጣ አውቃለሁ። ቢነጋገሩና ቢስማሙ ግን ብዙ ነገሮችን በጋራ መስራት ይችላሉ። ብዙ ጥቅሞችን ማግኘት ይችላሉ። Even የቤት ኪራይም ላይከፍሉ ይችላሉ። አንዱ አንዱ ሲመቀኝ ግቢ ውስጥ ቧንቧ የለም። ቧንቧ እንዳይገባ ይፈልጋሉ ሁሉም። ምክንያቱም ቢገባ የሆነ ሰው ብዙ ውሃ ይቀዳል። እሱ ብዙ ውሃ ለተጠቀመው እኔ ለምን እከፍላለሁ ስለሚባባሉ ማለት ነው። ይሄ real ነገር ነው የምነግራችሁ። የእውነት እኮ ክፉ ሆነው አይደለም፣ ግን አይነጋገሩም። ውስጥ ለውስጥ ቢተዋወቁ even አንዱ ከሌለው አንዷ ያላት የእሷን cover ማድረግ ትችላለች። ለዚህ ነው ያለመነጋገር ብዙ ችግሮችን ይፈጥራል። መነጋገር ደግሞ ፍቅራችንን ይጨምርልናል፣ ደግሞ አንዳችን የአንዳችንን ችግር እንድንሸፍን ያደርጋል። መነጋገር፣ መተዋወቅ በጣም ብዙ ጥቅሞች አሉት። ምናልባት በሌላ angle መተዋወቅ ሊያናንቅ ይችላል፣ ሊያናንቀን ይችላል የሚባል አለ። ምናልባት እንደሱ ሊሆን ይችላል። ግን በብዛት መተዋወቃችን ብዙ ነገር ይጠቅመናል ባይ ነኝና እንጀምረው። እኔ እህቶቻችሁን ወንድሞቻችሁን እየደወላችሁ እኔ ውድድ ነው ማድረግሽ የኔ ቆንጆ በሏቸው። አንጠባበቅ።
ቻችን ስለምንጠባበቅ ነው። ለምን እሷ አትለኝም? ለምን እሷ አያናገረኝም? ተኮራርፎ እንኳን ለምን እሷ አታናገረኝም? ለምን እሷ ፍቅሯን አትገልጽልኝም? ለምን እሷ አትጀምርም? ስለምንጠባበቅ ነው። ሁሉም ጠባቂ ነው፣ ጀማሪ የለም። ስለዚህ ሁላችንም ጀማሪ ከሆነ ደግሞ ነገሩ በጣም ቀላል ነው። ህይወትን ምናከብዳት ምናቀላትም እኛው ሰዎች ነን። አብዛኞቻችን ህይወታችንን እናከብደዋለን። ቀላሉን ነገር እናከብዳለን። እናቅልለው። እኛ መጀመር የምንችለውን ነገር እኛ እንጀምር። ለምሳሌ ኢትዮጵያ አብዛኞቻቸው ደግነት አለ። የሆነ ነገር ታታልላቸዋለህ። አንተ መጀመር ከቻልክ ወዲያውኑ ነው ውስጣቸውን የምታውቀው። ግን መጀመሩ ነው የከበደ። ስለዚህ እኛ ምንም መጠበቅ አይኖርብንም። እኛ ማመስገን እንጀምር። እኛ ፍቅር መግለጽ እንጀምር። እኛ እንጠይቅ። ውሎክ እንዴት ነበር? ውሎሽ እንዴት ነበረ? በምን አይነት ሁኔታ ህይወትሽን እያለፍሽ ነው? በምን አይነት ነገር እየሆንሽ ነው? አረብ ሀገር የሚኖሩ ሰዎች በብዛት ቤተሰቦቻቸው የማያዝኑ የሚያልፉበትን ነገር ስለማያውቁ ነው። አሁንም ወደ ራሴ ልመለስና እንደ ምሳሌ ልስጣችሁ። እኔ አረብ ሀገር እያለሁኝ እስር ቤት ገብቼ ነበር። በጣም በብዙ ችግሮች አልፌ ነበር። በጣም ብዙ ችግሮችን አልፌያለሁ። በጣም ተከፍቻለሁ። በጣም አዝኛለሁ። ብዙ ነገር አጥቼ አውቃለሁ። እሱን ግን ለቤተሰቦቼ አልነገርኩም። ምክንያቱም ይጨነቃሉ ብዬ ስለማስብ ማለት ነው። ለዛ ነው አብዛኞቻችን ቤተሰቦቻችን ከኛ ገንዘብን የሚጠብቁት የተመቸን ስለሚመስላቸው። ምክንያቱም የምናልፍበት ችግር ቢወራ እንኳን እኛ በምንፈልገው ልክ ስለማይረዱት ማለት ነው። በተለይ የአረብ ሀገር ኑሮ፣ አንድ የአረብ ሀገር ምትሰራ ሴት የምታልፍበትን ብዙ አይነት ችግሮች ቢወራ እንኳን እኛ በምንፈልገው ልክ ቤተሰቦቻችን አይረዱንም። እዛ እነሱ በምን አይነት መከራዎች በምን አይነት ችግሮች እንደምናልፍ አያውቁም። ለዛ ነው ቀለል አድርጎ የሚያዩት፣ ገንዘባችንን የሚያጠፉብን። ለዛ ነው አብዛኞቹ ቤተሰቦች አሁን ገበዛ አጠፋ ይዞ ሄደ ወንድም ምናምን ብዙ የሚባል ነገር አለ። ሰርታ ታመጣለች፣ ድጋሚ ሰርታ ታመጣለች፣ ምን ችግር አለው ብሎ ቀለል አድርጎ የሚያዩት እይታ አለ። እና እኔ እስር ቤት መግባቴን interview ስደረግ ሸገር ኢንፎ ላይ ሰሙ። ከዛ በፊት አያውቁም ነበር። ከዛን ከካሜራ ጀርባ ሆና እናቴ በጣም ነበር ያለቀሰችው። እና የመጀመሪያ interview የተደረገችው እሷ ነበረች። ከዛም በኋላ ተመለሰችና እኔ ብዙ መናገር የምፈልገው ነገር አለኝ፣ ካሜራው ድጋሚ አሰሪው አለቻት ማለት ነው። ብዙ ነገር መናገር በጣም አዝና ነበር። ወንድሜም እንደዛው። ትልቁ ወንድሜ ወደ ቤት ስመጣ ይህን ሁሉ ችግር አልፈሽ ነበር፣ እኛ እኮ አናቅም ብሎ በጣም ነው ያዘነው። በጣም ማለት ነው። እና እርግጥ እኛ ብዙ የምናስበው ነገር ቤተሰቦቻችንን ማስጨነቅ አንፈልግም፣ ግን ቀስ በቀስ ማስለመድ አለብን። የምናልፍበትን እያንዳንዱን መንገድ ማሳወቅ መቻል አለብን። ያ ሲሆን እንተሳዘናለን። ያ ሲሆን ቢያንስ እስቲ አሁን ስንቶች ከስንት አንዳቸው ናቸው ቤተሰቦቻችን ናቸው፣ ከስንቶቻቸው አንዳቸው ናቸው ልጄ ነይና አግቢ፣ ነይና ትዳር ያዢ የሚሉት? አይሉም። በብዛት አረብ ሀገር የምትኖርን ሴት ቤተሰብ ነይና አግቢ አይሉም። በብዛት ጥቂቶች ሊኖሩ ይችላሉ፣ በብዛት ግን አይሉም። ሰርታ የምታመጣው ያቺ ገንዘብ ትቀራለች ብለው ስለሚያስቡ ነው። እያንዳንዱን የምናልፍበትን ምርር ያለ ህይወት ግን ብንነግራቸው ያዝናሉ። ስለዚህ ለእኛ የተሻለውን ህይወት ስለሚመኝ በቃ ነይ፣ በቃ ና፣ ግባ ሀገር ላይ ስራ ይባላል። ኑ የራስን ህይወት ኑር፣ የራስሽን ህይወት ኑሪ። እና በአጠቃላይ እኔ ከነካካሁት እናንተ በደንብ ይገባችኋል። መተዋወቅ መቻል አለብን። መነጋገር መቻል አለብን። መነጋገርን መጀመር መቻል አለብን። እኛ እንጀምር። እያንዳንዳችን ከጀመርን ብዙ የሚፈቱ ነገሮች አሉ። እውነት ወንድሞቻችንን ብንነጋገር ሳንተዋወቅ ነው የኖርነው።
እንነጋገር፣ ከቤተሰቦቻችን ጋር እንነጋገር፣ ስብሰባ እንቀመጥ። የኢትዮጵያ ህብረተሰብ ደሃው ነው፣ ደሃው ይበዛል። ስብሰባ የሚቀመጡት ግን ጥቂት የሀብታም ቤቶች ናቸው፣ ጥቂቶች ናቸው። ስለዚህ እኛም ቤት መግባት አለበት። ዝቅተኛ ኑሮ የምንኖረው ኢትዮጵያውያንም ስብሰባ ማድረግ መቻል አለብን፣ መነጋገር መቻል አለብን። ውሏችንን፣ ስራችንን፣ ድካማችንን፣ የምናልፋቸውን እያንዳንዱን መንገድ ያ ሲሆን እውነት ነው ብዙ የሚቀየሩ ነገሮች አሉ። ወዳችኋለሁ። መልካም ጊዜ።